በአማራ ብሔራዊ ክልላዊ ደቡብ ወሎ የምትገኘው ውቧና የቆንጆች መፍለቂያ የደጋጎቹ ሀገር የሆነችው ደሴ የዛሬዋ ተረኛ ከተማችን ናት። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። Subscribe፣ like እና እንዲሁም ለብዙዎች እንዲደርስ share በማድረግ እንድተባብሮን እንጠይቃለን። ከመዲናችን አዲስ አበባ ሰሜን ምስራቅ አቅጣጫ 400 ኪሎ ሜትር እንዲሁም ከባህር ዳር ከአማራ ክልል ዋና ከተማ ባህር ዳር ምስራቅ አቅጣጫ 480 ኪሎ ሜትር ርቀት ላይ ትገኛለች። በጦሳና አዘዋ ተራሮች ተከባ የምትገኘው ከተማዋ የአየር ንብረቷ በአብዛኛው ወይና ደጋ ነው። ለመኖር እጅግ በጣምና ተስማሚዋ ተናፋቂዋ የደሴ ከተማ ታሪካዊና አሉ ከሚባሉ የሀገራችን ከተሞች አንዷ ብቻ ሳትሆን ሌሎች ከተሞች ላይ የማይገኙ የማይታዩ በርካታ መገለጫዎች አሏት። በንጉስ ሚካኤል በ1885 ዓ.ም የተመሰረተችው ከተማዋ ንጉስ ሚካኤል መንግስታቸውን እዛ የማድረጋቸው በርካታ ምክንያቶች እንዳላቸውና ከነዚህም ውስጥ ለወታደራዊ አስተዳደር ስትራቴጂ ምቹ መሆኗ፣ ለተለያዩ ክፍለ ሀገራቶች ንግድ ልውውጥ ለማድረግ የተሻለ ቦታ መሆኗ ዋና ዋናዎቹ ናቸው። ክርስቲያን ሙስሊሙ መከባበር ወይም መተጋገዝ የሚለው ቃል ሊገልጸው አይችልም። ይልቁንም አንድ ናቸው ማለት ይቀላል። ሙስሊሙ ታቦት ሲወጣና ሲገባ ክርስቲያን ወንድሙ እኩል መስራት ያለበትም በመስራት ከዓመት ዓመት አድርሰን ብሎ ለታቦት በመሳል አብሮ ያከብራል። ታዲያ ክርስቲያኑ ቢሆንም ተመሳሳይ ነው። እንደዚህ አይነት መከባበር፣ መዋደድ እና መፋቀር ከቶ ከወሎ ደሴ ውጭ የት ይሆን ያለው? በሀገራችን ኢትዮጵያ ከሃይማኖት አልፎ በዘርና በጎሳ ግጭት የምንባላ ብዙዎች ነን። ደሴ ግን ይህ ታይታ ወይም የወሬ ሳይሆን የእውነትም የፍቅርና የአንድነት መለያ ናት። ከተማዋ በዙሪያዋ ያለው ተራራና ረግራጋማ ቦታ ብዙ እንድትስፋፋ ያላደረጋት ቢሆንም በከተማ ውስጥ እጅግ በጣም በርካታ ማህበረሰብ ያቀፈች ናት። የቆንጆች መፍለቂያ፣ የፍቅር መፍለቂያ፣ ክርስቲያን ሙስሊሙ ተከባብሮና ተዋዶ የሚኖርባት ደሴ ከተማን እየዳሰስን ነው።
አልሐምዱሊላህ ክብር ለአምላክ ይግባ። በሰላም በፍቅር ታቦታችን ገባ። እስልምናው የኔ ክርስትናው የኔ፣ እጅግ ደስ ይለኛል ወሎዬ መሆኔ፣ እጅግ ደስ ይለኛል ወሎዬ መሆኔ።
የፍቅር።